وهو الذي في السماء إله ያንተ ጌታ በሰማይ ዓለም የሚገዙት ብቸኛ አምላክ ነው። وفي الأرض إله በመሬትም ዓለም እንደገና በተመሳሳይ መልኩ በብቸኝነት የሚያመልኩትና የሚገዙት ጌታ ነው። ማለትም ምንድነው? በሰማይም ሆነ በምድር ከኔ በስተቀር የሚያመልኩትና የሚገዙት ሌላ ተቀናቃኝና ተካፋይ የለኝም፣ የሁለቱም ዓለም አምላክ እኔ ብቻ ነኝ በላቸው ማለት ነው። ወሁወ الحكيم العليم እሱም ለሁሉ ነገር አዋቂና ጥበበኛ ነው እና በሚሰራው ነገር ስህተት የሌለበት ሁሉን ነገር በትክክልና በሚዛን የሚሰራ እንደገና ደግሞ የእናንተን ሁኔታ አጥፊውንም ሆነ አልሚውንም ኸይረኛውንም ሆነ ሸረኛውንም ጠንቅቆ የሚያውቅ እርሱ ብቻ ነውና ከሱ የሚደበቅ የለም። ለማንኛውም የስራ ዋጋችሁን ወደፊት ታገኛላችሁ። ወተባረከ الذي له ملك السماوات والأرض የሰማያትና የምድር ስልጣን ለሱ የሆነለት ጌታ ችሮታው ሰፋ በላቸው። ያው ችሮታው በመስፋቱ በመልካም ርህራሄው እኔን ልኮ ቁርአኑን አውርዶ ለእናንተ የዘላለም ጽድቅን እንድታገኙ ነበረ። ተችሮታቸውና የምታመልኩላቸው ነገሮች እኮ ከአላህ ፍቃድ ውጪ ሸፋዓንም አይችሉላችሁም። አላህ ከፈቀደ እሱ የመደበውና የፈቀደለት እንጂ እናንተ የምትደረድሩት ሁሉ ህገወጥ ጣዖት ሸፋ ሲሆን ማን ነው የሰጠው በላቸው ይላል። ኢላ መን ሸሂደ ቢልሐቅ ከሹፋዎቹ መካከል የእውነትን ምስክር ቃል የሰጠው ብቻ ሲቀር ማለት ነብያትን፣ መላእክቶችን፣ ሷሊሖችን የመሳሰሉት ከሆኑ አላህ Subhanahu Wa Ta'ala በሰጣቸው የሐቅ መመሪያ በላ ኢላሃ ኢላላህ እስከተመሩ ድረስ የአላህ ወዳጆች ናቸውና አላህም ለነዚህ ፍቃድ ይሰጣቸው ይሆናል ማለት ነው። እና ያ ፍቃዱ በሚሰጣቸው ጊዜ ነው አገልግሎቱ መስጠት የሚችሉት እንጂ እነሱም ቢሆኑ ገና ፍቃዱን ሳይቀበሉ እገሌ ሸፈኝ ይሆናል ብለህ ለሱ ማጎብደድም አይፈለግም። ሸፋዓን ከአላህ ነው የምትፈልገው። እኔ ጌታዬ ከኢባዱላህ ሷሊሂን ሸፋዓ ውስጥ አስገባኝና አንተ በመልካም ፍቃድህ ከሚማሩት መድበኝ ማለት አለብህ እንጂ ግለሰቡን እባክህ የውመል ቂያማ ሸፋዓ እንድታረግልኝ ዛሬ ላገልግልህ የምትልበት ምክንያት የለም ማለት ነው። ኢላ መን ሸሂደ ቢልሐቅ ማለት ከሊመተል ኢኽላስ ከሊመተ ተውሂድን የተቀበለና የመሰከረ ካልሆነ በስተቀር እናንተ የምትዘረዝሩት ጣዖት ሁሉ ሸፋዓ ሊሰጥ አይችልም። ወሁም ያዕለሙን እንደገና ደግሞ ሸሃደተል ሐቅን ሲናገሩ ትርጉሙንና ምስጢሩንም የሚያውቁ ነው። ላኢላሃ ኢለላህን እንደ ቋንቋና እንደ ዜማ ዝም ብሎ የሚያዜመው ሁሉ አይደለም ሸፋዓ የሚያደርገው ማለት። የላኢላሃ ኢለላህን ጥልቅ ምስጢር አውቆ ከአላህ ሌላ ማንንም ማምለክ የማይገባ መሆኑን ተረድቶ በዛ በመዝሙኑና በተልእኮው መሰረት ህይወቱን የመራ ነው ሸፋዓ ሊያደርግ የሚችለው። ያም ደግሞ የአላህ ፍቃድ ተተጨመረበት ማለት ነው። ወለኢን ሰአልተሁም መን ኸለቀሁም ለመሆኑ እናንተን ማን ነው የፈጠራችሁ ብለህ ደግሞ ብትጠይቃቸው እነዚህ ሙሽሪኩል አረብ ለየቁሉነ አላህ የፈጠረንማ አላህ ብቻ ነው በማለት በቃለ መሐላ እያረጋገጡ መልሱን ይሰጣሉ ማለት ነው። እዚህ ላይ አያወላዳም መልሳቸው። አንድ አላህ ብቻ ነው የፈጠረን ይሉ ነበርና አቡ ጀህል። ፈአና ቱፈኩን ታዲያ ፈአና ዩፈኩን ታዲያ ፈጣሪያቸው አንድ አላህ መሆኑን ካወቁ እውነቱን ካገኙት በኋላ እንደገና ወደ ውሸቱ የሚንሸራተቱት እንዴት ነው? የኻሊቁ የሁላችሁም ፈጣሪ አላህ ከሆነ የሁላችሁም አምላክ አላህ መሆን ሲገባው መፍጠሩን እሱ ብቻ ነው የፈጠረው፣ ግን ማምለኩን ብዙዎቹን ማምለክ አለብን የሚለው የኋልዮሽ ጉዞ ታዲያ ተየት መጣ? መጀመሪያ በፈጣሪነት የታወቀው እሱ እስከሆነ ድረስ በአምልኮትም እሱ ብቸኛ ማድረግ አለባችሁ እንጂ እውነቱን ከጨበጣችሁት በኋላ እንደገና ወደ ኋሊት የምትመለሱትና የምትሳሳቱት ለምንድን ነው? ወዴት ነው የምትሄዱት? መስመር ከገባችሁ በኋላ የምታጋድሉት ማለት ነው። ወቂሊሂ ያ ረብ ይላል። ወዒንደሁ ዒልሙ ሰዓ በሚለው ነው የሚዛመደው። ይሄ አላህ ዘንዳ የሰዓ ቀጠሮ ይታወቃል። ቂያማ ቀን መቼ እንደምትደርስ በትክክል የሚያውቃት እርሱ ብቻ ነው ብሎ ነበር። እንደገና ወዒንደሁ ዒልሙ ቂሊሂ እንደማለት ነው። የነብዩም አባባል በሱ ዘንዳ ይታወቃል። ልክ ቂያማ ቀንን እንደሚያውቃት ሁሉ ነብዩ በሚስጥር የተናገሯትን ነገርም የማውቃት እኔ ብቻ ነኝ አለ። ምን ብለው ነበር ነብዩ? ያ ረብ ጌታዬ ሆይ إن هؤلاء قوم لا يؤمنون፣ እነዚህ ሙሽሪኩል አረብ እኔ እንደው ብዳረቅ በወጣ በወርድ የሚያምኑ አይደሉም፣ ምንም ዋጋ የላቸውም። ልክ እንደ ነብዩላህ ኑህ لا تذر على الأرض من الكافرين ديارا እንዳሉት ሊሉ ቃቷቸው ነበረ ማለት ነው። እነዚህ ሰዎች እኮ እንዳው በከንቱ ደክማለሁኝ እንጂ የሚያምኑ አይነቶች አይደሉም እና አንተ የምታረገውን አድርግ ለማለት ጀምረው ነበር፣ ከሰዋቸው ነበር ማለት ነው። ይህንን ግን አላህ Subhanahu Wa Ta'ala ሚስጥር አድርጎ ይዞት ነበር። ይህችን ኡመት እንግዲህ በዚህ ምድር ላይ በመቅሰፍታዊ ቅጣት ለማጥፋት ስላልፈለገ ቢጠይቁም ጥያቄውን ረገብ አድርጎታል። ወዲያውኑ ተቀብሎ እንግዳውስ ብሎ እንደ ነብዩላህ ኑህ እርምጃ አልወሰደም ማለት ነው። ኋላ ግን እነሱ እንግዲህ ደባቸውና ግፋቸው እየበዛ ሲመጣ ሚስጥሩን አጋለጠ ነብዩ ያሉት። እንደ ለነገሩ እኮ እኔ ነገሩ ቸል ብየው እንደው ምናልባት አቋማችሁን ታስተካክሉ እንደው ብዬ ነው እንጂ ነብዩ እኮ የነገረኝ ነገር አለ፣ አንድ አቤቱታ እኮ ቀርቦባቸዋል፣ ክስ ቀርቧል ይላቸዋል። ምንድነው? إن هؤلاء قوم لا يؤمنون፣ እነዚህ ሰዎች የሚያምኑ አይደሉምና የምታደርገውን አድርግ፣ እኔ እንግዲህ አልቻልኩም ብሎ ነበር። ግን እኔ እንደ ኑህ እንግዳውስ አጠፋቸዋለሁ ሳልል فاصفح عنهم ነው ያልኩት። ግድ የለም ባለማወቃቸው ነውና እለፋቸው፣ በይቅርታ ታገሳቸው። ወቁል ሰላሙን፣ እነሱ መጥፎ ሲናገሩ አንተ ለስለስ ያለ ቃል ሰላም ቃል ተናግረህ እለፋቸው፣ እስከ ጊዜው ድረስ አትቸኩል፣ ግድ የለም ረጋ በል ብዬ ገላገልኩት እንጂ እሱ በጣም ተቆጥቶ አጠፋቸዋለሁ ሳልል ግድ የለም ባለማወቃቸው ነውና እለፋቸው፣ በይቅርታ ታገሳቸው።